ከተማሽ ዋቅጅራ ትባላለች። ነዋሪነቷ በሱሉልታ ከተማ ሲሆን የሰው ልጅ ራሱን መተካት የተፈጥሮ ስጦታው ነውና ላለፉት 9 ወራት በሆዷ የተሸከመችውን ልጇን ከቀናት በፊት በአዲስ አበባ ከተማ ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በተደረገላት ቀዶ ጥገና አማካኝነት ተገላግላ አይኗን በአይኗ ማየት ችላለች። ነገር ግን ከወለደች ከሰዓታት በኋላ ደስታዋን እንኳን በቅጡ ሳታጣጥም ከፍተኛ የደም መፍሰስ አጋጠማት። ይህንንም በደከመና በተቆራረጠ ድምጿ እንዲህ ትገልጸዋለች።
ልጁ እንትኑ ሰወጣ ልጁ ደግሞ አይወጣም አለ። ከዛ ማታ እኔ እንትኑ ማህፀኑን እንትን ካየ ልጁ ይታያል። እነሱ በቃ ወይን በሜሻ እንትን አረጉ ብሎ እምቢ ገና ነው ራሴ ይወጣል እያሉ
ደም ፈሰሰሽ?
ደም የዛ ጊዜ ይኸው አችት ሲፈሰስ።
ያው ልጁ ረጅም ሰዓት ውስጥ ቆይቶ ነበረ እና እዚህ ለማዋለድ ብዙ ሞክረው አልቻሉ ነበር ሌላ ቦታ፣ እና እዚህ በኦፕሬሽን ነው ልጁን ያዋለድነው። ከዛም በኋላ ከኦፕሬሽን በኋላ ብዙ ጊዜ ምን ያጋጥማል? ደም መፍሰስ ይኖራል። ኦፕሬሽኑ አልቆ ከወጡ በኋላ ማለት ነው። እና ያው እሷ ወጥታ እዚህ ከመጣች በኋላ በጣም ብዙ ደም ፈሷት ነበር።
የሆነውን ሁሉ ማስታወስ እስከሚሳናት ደም የፈሰሳት አበራሽ በወቅቱ በተደረገላት አፋጣኝ ሕክምና አማካኝነት ደሟ እንዲቆም የተደረገ ሲሆን አሁን በጥሩ ጤንነት ላይ ትገኛለች። ደስታዋንም ዳግም ማጣጣም ችላለች።
ዶክተሩ እንትን አረግ ሆን እንትን ከሽቦ ወይ እዛ ከዛ ነሄን ከዛ ስትስገደኒ ከዛ ደግሞ ደሙ ፈስሳል።
ደም ሰጡሽ? አሁን እንዴት ነው ያለሽው? ጥሩ ነው ያለሽው?
አሁን ደህና ነኝ። አሁን ደህና ነኝ።
በብዙ ትግል ደሙ እንዲቆም ሆኗል። ከዛ በኋላም ደም አስፈልጓት ነበር ብዙ ስለደማች፣ ስለዚህ ደም ሰተናት ነበር እና ያው የእሷ እንደ አጋጣሚ ሆኖ እዚህ ስለሆነ ነው እንጂ ሌላ ቦታ መንገድ ላይ ይሄ ነገር ቢያጋጥም ኖሮ፣ ደም የሌለበት ቦታ ቢያጋጥም ኖሮ በህይወትም ላትተርፍ ትችል ነበር።
አንዱ የእናቶችን የሞት ከሚዳርጉ መንስኤዎች መካከል በወሊድ ጊዜ የደም መፍሰስ ነውና ያው ይሄንን ነገር ስናደርግ አንድ እናትን ማትረፍ ነው፣ plus ደግሞ ያው እናቴን ማትረፍ ነው። እናት
በወሊድ ወቅት ሊከሰት የሚችለው የደም መፍሰስ ተፈጥሯዊ ይሁን እንጂ በተለያዩ አጋላጭ ምክንያቶች ግን መጠኑ ከፍ ያለ የደም መፍሰስ በእናቶች ላይ ይከሰታል። በወሊድ ወቅት ለእናቶች ሞት ዋነኛ መንስኤ ከሆኑት ነገሮች መካከልም ቀዳሚ ስፍራን ይዞ ይገኛል።
እንግዲህ እንደሚታወቀው መጠነኛ የሆነ የደም መፍሰስ በወሊድ ወቅት እንዲሁም ከወሊድ በኋላ ባሉት ጥቂት ሰዓታት ውስጥ የሚከሰት normal የሆነ የተፈጥሯዊ ሁኔታ ነው። ግን ከመጠን በላይ ከሚጠበቀው በላይ ሲሆን እናቶችን ለጉዳት ብሎም ደግሞ ለእናቶች ሞት ከፍተኛውን ድርሻ ይወስዳል። ከፍተኛ የሆነ የደም መፍሰስ ታሪክ ያላት ሴት ከሆነች፣ ልጇ ከፍተኛ መጠን ያለው ከሆነ፣ ኪሎው ከፍ ያለ ከሆነ፣ ሁለት እና ከዛ በላይ ያረገዘች ከሆነ ወይንም በተለያየ ምክንያት ማህፀኗ over distended ከሆነ እነኚህ እንግዲህ በእርግዝና ወቅት የምናያቸው ምክንያቶች ናቸው።
በተለይ ባለፉት 2 አስርተ ዓመታት የጤና ጥበቃ ሚኒስቴር የጤና ተቋማትን ተደራሽ ለማድረግና አገልግሎቱን በቅርበት ለመስጠት ባከናወናቸው ተግባራት በወሊድ ምክንያት የሚከሰተው የእናቶችን ሞት 72% መቀነስ ችሏል።
ከወሊድና ከወሊድ ጋር በተያያዘ የሚከሰተው የእናቶች ሞት የሚያሳዩት መረጃዎች ብዙዎቹ በተለይ ከ1990 የአውሮፓውያን አቆጣጠር ጀምሮ በሀገራችን ከፍተኛ የእናቶች ሞት ቁጥር ተመዝግቧል። እስከ 1250 ነበረ። አሁን ደግሞ በአውሮፓውያን አቆጣጠር በ2018 ያለው መረጃ የሚያሳየው ወደ 353 ዝቅ ብሏል ማለት ነው። እንደ አጠቃላይ ስናየው ወደ 72% የእናቶችን ሞት ቀንሰናል ማለት ነው።
ነገር ግን አሁንም ድረስ በሀገራችን በተለያዩ ክፍሎች ከጤና ተቋማት ይልቅ ምንም አይነት የሕክምና ክትትል ሳያደርጉ ቤታቸው የሚወልዱ እናቶች ቁጥራቸው ቀላል አይደለም። የጤና ጥበቃ ሚኒስቴርም የችግሩን ጥልቀት በውል በመረዳት በማህበረሰቡ ዘንድ የግንዛቤ ስራዎችን እያከናወነ ይገኛል።
እንደሚታወቀው ሁሉም እናቶች ጤና ተቋም ውስጥ ክትትል እያደረጉ አይደለም። በጤና ተቋም እየወለዱ አይደለም። አሁንም እናቶች ቤት ውስጥ ክትትል ሳያደርጉ እየወለዱ ነው፣ ህይወታቸውም ያልፋል። ስለዚህ ዋናው ነገር እናቶቹ ወደ ጤና ተቋም ክትትል እንዲያደርጉ፣ ከዛም ደግሞ ክትትላቸውን አድርገው የመጨረሻ ጤናማ ልጅ እንዲገላገሉ ወደ ጤና ተቋም ሄደው እንዲወልዱ በጣም ዘርፈ ብዙ ስራ እየተሰራ ነው።
ልጅ መውለድ በአብዛኛው ጊዜ በሰላም የሚከናወን ሂደት ቢሆንም ሁልጊዜ ግን እንደዚያ ይሆናል ብሎ ማሰብ ተገቢ ያለመሆኑን ባለሙያዎች የሚሰጡት ምክረ ሀሳብ ሲሆን፣ ሁሉንም በድምሩ ስንመለከት ደግሞ ከቅድመ ወሊድ እስከ ድህረ ወሊድ ድረስ በጤና ተቋማት የሚደረግ ያልተቋረጠ ክትትል ችግሩን ከዚህ በተሻለ መልኩ ሊያቃልለው እንደሚችል መረዳት አያስቸግርም።